ግብረ ሰዶም ከኃጢአት ሁሉ የከፋ ኃጢአት ነው። የኃጢአት ደሞዙ ደግሞ ሞት ነው። በምድር የነፍስና የስጋ መለየት፣ በሰማይ ደግሞ በሲኦል በገሃነመ እሳት መጣል ሞት ይባላል። ግብረ ሰዶምን የሚፈጽሙ ሰዎችም ከተፈጥሮ ስርዓት ውጪ በመጓዝ ከእንስሳት በታች ሆነዋልና ፍጻሜያቸው ሞት የሞት ሞት ነው። ሀገራችን ኢትዮጵያን ጨምሮ በመላው ዓለም ላይ በቢሊዮን ተመልካች ያለው የእንግሊዝ ፕሪምየር ሊግ ግብረ ሰዶማውያንን ለመደገፍ በሚል በየዓመቱ ዘመቻ ያደርጋል። ይህንን ዘመቻ የሚያደርገውም በእያንዳንዱ ክለብ አምበል ክንዶች ላይ ግብረ ሰዶማውያንን የሚገልጸውን ባንዲራ ወይም አርማ እንዲያደርጉ በማድረግ ነው። ይህንን የሊጉን ተግባር እጅግ በርካታ ሃይማኖተኞች፣ ደጋፊዎችና ተጫዋቾችም ያወግዙታል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ከዚህ ጋር በተያያዘ አንድ አስገራሚ ክስተት ተፈጥሯል። አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር መረጃው አለፍን። አንድ የክርስትና እምነት ተከታይ ክንዱ ላይ ባደረገው የግብረ ሰዶማውያን አርማ ላይ እኔ ኢየሱስ ክርስቶስን እወደዋለሁ የሚል ጽሑፍ ጽፎ በመግባቱ የሊጉን አስተዳደሮችን አስቆጥቷል። በዚህም ቅጣት ሊጣልበት እንደሆነ እየተነገረ ይገኛል። ይኸው ተጫዋች ባለፈው ቅዳሜ ኒውካስትል ከሚባለው ሌላኛው የሊግ ክለብ ጋር ጨዋታውን ሲያደርግ ግብረ ሰዶማውያንን የሚደግፈው ምልክት ክንዱ ላይ ቢያጠልቅም ከላዩ እኔ ኢየሱስ ክርስቶስን እወደዋለሁ የሚል ጽሑፍ ጽፎበት በመግባት ጨዋታውንም አድርጓል። በዚህም የሊጉን አስተዳዳሪዎች አስቆጥቶ ቅጣት ሊጥሉበት እንደሆነም ተነግሯል። የእንግሊዝ ፕሪምየር ሊግ ግብረ ሰዶማውያንን ለመደገፍ በየዓመቱ አምበሎችን የግብረ ሰዶማውያንን ምልክት የሆኑትን የተለያየ ቀለም ያለው ምልክቶች በክንዳቸው አጥልቀው እንዲጫወቱም ያደርጋል። ማርክ ጉዬ የተባለው እግር ኳስ ተጫዋች በድጋሚ ክንድ ላይ በሚጠልቀው የግብረ ሰዶማውያን ምልክት ላይ ኢየሱስ ይወዳችኋል የሚል ጽሑፍ በመጻፍ ወደ ሜዳ በመግባት ጨዋታውንም አድርጓል። ግብረ ሰዶማውያንና የእነርሱ ደጋፊዎች የእግር ኳስ ፍልሚያን ተጠቅመው ግብረ ሰዶምን የሚያስተዋውቁት በልጆች፣ በታዳጊዎች፣ ወጣቶች ዘንድም ድርጊቱ ተቀባይነት እንዲያገኝ ለማድረግና እነርሱን ለማነሳሳት ነው። ውድ የጊዜ ሚዲያ ቤተሰቦቻችን፣ ግብረ ሰዶም ከኃጢአት ሁሉ የከፋ ኃጢአት ነው። የኃጢአት ደሞዙ ደግሞ ሞት ነው። በምድር የነፍስና የስጋ መለየት፣ በሰማይ ደግሞ በሲኦል በገሃነመ እሳት መጣል ሞት ይባላል። ግብረ ሰዶም የሚፈጽሙ ሰዎችም ከተፈጥሮ ስርዓት ውጪ በመጓዝ ከእንስሳት በታች ሆነዋልና ፍጻሜያቸው ሞት የሞት ሞት ነው። ወይንስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምንም? አትሳቱ። ሴሰኞች ቢሆኑም ወይንም ጣዖትን የሚያመልኩ ወይንም አመንዝሮች ወይንም ቀላጮች ወይም ደግሞ ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ አሊያም ሰካራሞች ወይንም ደግሞ ተሳዳቢዎች ወይንም ነጣቂዎች የእግዚአብሔርን መንግስት አይወርሱም እንዳለ ቅዱስ ጳውሎስ በወንጌሉም። በብሉይ ኪዳን ከተመሳሳይ ጾታ ጋር ግንኙነት ሲፈጽሙ የነበሩት ሰዶማውያን ንስሐ ባለመግባታቸው ምክንያት በእሳትና በዲን ተቀጥተዋል። በዚህም ዘመን የተነሱ ሰዶማውያን በምድር በመቅሰፍት በሰማይም በገሃነመ እሳት መቀጣታቸው አይቀርም። ምክንያቱም ቅዱሱን የእግዚአብሔርን ሰውነት አርክሰዋልና። በዚህም የርኩሰት ኃጢአት የሚገኙ ወገኖቻችን ከጥፋታቸው በፊት በመምከርና በማስተማር ክርስቲያኖች ከሆኑ ለንስሐ እንዲበቁም፣ ሃይማኖት ከሌላቸውም ብንችል አስተምረን ማስጠመቅ ባንችል ደግሞ የሚሰሩት ስራ ከሰውም የማይጠበቅ ተግባር መሆኑን ማስገንዘብም ይገባል። ሐዋርያው ይሁዳ እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ጎሞራ በዙሪያቸው የነበሩ ከተሞችን በዘላለም እሳት እንደተጣሉ ምሳሌ ሆነዋል በማለት ሰዶምና ጎሞራ መጥፋታቸውን መጥቀሱ ግብረ ሰዶም የሚያመጣውን መሪር ቅጣት በመገንዘብ ይህንን ኃጢአት እንድንጸየፍና እንድንርቀው ለማስተማር ነው። የጽድቅ ስራና የኃጢአት ተግባር በአንድ ልብ አመንጭነት ይፈጸማሉ። ልዩነቱ ጻድቃን ልቦናቸውን መልካም ነገርን ያስቡበታል፣ ኃጥአን ደግሞ ለክፉ ነገር መዋላቸው ነው። ደግ ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል፣ ክፉ ሰው ግን ከክፉ ልቡ መዝገብ ክፉ ነገርን ያወጣል እንዲል ቅዱስ ማቴዎስ በወንጌሉ። በዚህ ዓለም እግዚአብሔርን የሚያስረሱን ስጋውያን ተግባራት ብዙ ቢሆኑም በአንጻሩ ደግሞ ፍቃደ ስጋችንን በማሸነፍ ሕግጋቱን ጠብቀን ለመኖር የምንችልባቸው አጋጣሚዎችም አሉ። ጣዖት በሚመለክበት አካባቢም ቤተ ክርስቲያን እናገኛለን። ዓለማዊ ጫጫታ በሚበዛበት ቦታም ቅዳሴ እንሰማለን። እንግዲህ ለስጋችን ነጻነት፣ ለነፍሳችን ድህነት የሚጠቅመንን መምረጥ የኛ ድርሻ ነው። ስለሆነም እሺ ብትሉ ለእኔ ብትታዘዙም የምድርን በረከት ትበላላችሁ እንደተባልነው እንደ ዝሙት ያሉ አስነዋሪ ተግባራትን ከሚያስፈጽሙን ሰይጣን ሸሽተን ቅዱሱን የእግዚአብሔርን መንፈስ ልንከተልም ይገባናል።
በአጠቃላይ መላው ምዕመናን በተለይም ደግሞ እሳታዊ ባህሪም የሚበረታብን ወጣቶች በምድር በልዩ ልዩ ደውያት እንዳንያዝ በሰማይም በገሃነመ እሳትም እንዳንጣል ከዝሙት ስራ ሁሉ ራሳችንን በመጠበቅ በተቀደሰው ጋብቻም ልንወሰን ያስፈልገናል። ከዝሙት ኃጢአት ነፃ ለመሆን ፈሪሃ እግዚአብሔርን ገንዘብ ማድረግ፣ ከዝሙት ኃጢአት ነፃ ለመሆን ፈሪሃ እግዚአብሔርን ገንዘብ ማድረግ፣ ስጋን በጸሎት፣ በጾም፣ በስግደት እንዲሁም በስራ ማድከም፣ በስሜት አለመነዳት፣ ራስን ከስሜታዊነት መጠበቅ፣ ከዚህም ባሻገር ሞተ ወልድ እግዚአብሔርንና የቅዱሳንን ተጋድሎ ማስታወስ ዋነኛ መፍትሄዎችም ናቸው። የሰው ልጅ ከእግዚአብሔር የተቀበለውን ሁሉ ዋጋ መክፈል የሚችለውም ትእዛዛቱን በመፈጸምና ምስጋናን በማቅረብ ብቻ ነው። አምልኮተ እግዚአብሔርን በትክክል ለመፈጸም ሕገ እግዚአብሔርን መማር ይኖርብናል። በፍጹም ፍቅር የወደደን እግዚአብሔር ብትወዱኝስ ትእዛዜን ጠብቁ በማለት ነግሮናልና የእግዚአብሔር ለመሆናችን መታወቂያውም በትእዛዛቱ መኖር ብቻም ነው። ሕግጋቱንና ትእዛዛቱን በመጠበቃችን የእርሱ መሆናችን ይታወቃል። በየትኛውም ሀገር ብንሰደድ፣ በየትኛውም ጊዜና ቦታም የማይለወጠው እግዚአብሔር አብሮ እንዳለ መርሳትም የለብንም። በሀገራችን ስንሆን ሕጉን የምንጠብቅ፣ ከሀገራችን ውጪ በማይመች ሁኔታም ስንሆን ከሕገ እግዚአብሔር ውጪ እንድንሆን አልተፈቀደልንም። የክርስቲያን መልኩ አንድ ነው። በየትኛውም አጽናፈ ዓለም ቢኖር አካሄዱ ይገልጠዋል። ሁልጊዜም ሕይወቱ በቃለ እግዚአብሔር የተቃኘ የመንፈስ ቅዱስ ማደሪያ ስለሆነ በአነጋገሩ ባኗኗሩ ይታወቃል። ቃሉን ስበክ በጊዜውም አለጊዜውም ጽናም ተብሎ በመጽሐፍ ቅዱስ ላይ እንደተነገረን፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር ተብሎ በሁለተኛው ጢሞቴዎስ ከምዕራፍ 3 ጀምሮ ተጽፎልን እናገኛለን። በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉም፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል ተብሎ እንደተገለጸልን ይልቁንም ዕለት ዕለት ሕጉንና ትእዛዛቱን በመጠበቅ መኖርም ይገባል። አባቶቻችን አካሄዳቸውን ሁሉም በሕገ እግዚአብሔር መሰረት ማድረጋቸውም ነቢዩ ቅዱስ ዳዊት ሕግ ለእግሬ መብራት ለመንገዴ ብርሃን ነው በማለት ያስተምረናል። ፍቃደ ስጋን መከተል ነፍስ ፍቃዷን እንዳትፈጽም ያደርጋታል። በመንፈስ ጀምረው በስጋም የሚጨርሱ ሰዎች ትንሽ የሚባሉም አይደሉም። እኔ አገልጋይ ነበርኩ፣ ቀዳሽ ነበርኩኝ፣ ጿሚ ለሕገ እግዚአብሔርም ቀናይ ነበርኩ የሚሉ አሁን ግን በዓለም አምሮት ተውጠው ያሉ ብዙዎችም ናቸው። የአስቆሮቱ ይሁዳ ከ12ቱ ደቀ መዛሙርት አንዱ ነበረ። ዴማስ የቅዱስ ጳውሎስ ደቀ መዝሙር ነበረ። ሆኖም ግን ይሁዳ በ30 ብር ጌታውን አሳልፎ በመስጠት፣ ዴማስም በተሰሎንቄ ከተማ ተማርኮ ከቅዱስ ወንጌል አገልግሎት ተለይተው ተጎዱም። የሁለቱም ከተቀደሰው ሕይወት መራቅ ምክንያቱ በፍቅር ዓለም መሳብና ስጋዊ ምኞትን ማስቀደማቸው ነው። ስለዚህ ፍቃደ ስጋን በመግታት በጀመርነው የጽድቅ መንገድ መጓዝም ይገባናል። በሰብ ትካት መካከል ኖህና ቤተሰቦቹ፣ በሰዶም መካከል ሎጥና ቤተሰቦቹ ነበሩ። ግን ከጽድቅ መንገድ አልወጡም ነበረ። ክርስትናን በዓለም ያስፋፉት ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዋለበት እየዋሉ ባደረበት እያደሩ የተማሩ 120 ቤተሰቦችም ናቸው። በዙሪያቸው የነበሩ ሕዝብ ሁሉም እነርሱና አምላካቸው ኢየሱስ ክርስቶስን የሚጠላ እንዲሁም የሚገድላቸውም ነበረ። እነርሱ ግን ከስጋ ምኞት በመራቅ ሁልጊዜ ምሳሌ በመሆን ክርስትናን በዓለም ሁሉ ሰበኩ። ጠላቶቻቸውንም ሳይቀር የእግዚአብሔርን ልጅነት ያገኙ ዘንድ አስጠመቋቸው። ስለዚህ ከአባቶቻችን የምንማረው ምንጊዜም በተማርንበትና እንዲሁም በተረዳነው ሕግና ስርዓት መሰረት መኖር እንደሚገባን ነው። ቅዱስ ጴጥሮስ በመልእክቱ እንዲህ ሲል ጽፎልናል። የተወደዳችሁ ወንድሞች ሆይ፣ ነፍስን ከሚዋጋ ከስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች ደካሞችም እንደመሆናችሁ እለምናችኋለሁ። ክፉ ከምትሰሩ ይልቅ መልካም ስራ እየሰራችሁ የእግዚአብሔርንም ፍቃድ እየተከተላችሁ መከራ ብትቀበሉ ይሻላልና በማለትም ነግሮናል። ስናውቅ በድፍረት ሳናውቅ በስተት በሰራነው ኃጢአት እግዚአብሔር ይቅር እንዲለን ንስሐ ልንገባም ያስፈልጋል። እንዲሁም በጸሎትና በአገልግሎት መትጋት፣ ፈተናን በድል ለመወጣት አዘውትረን መጸለይም ይገባናል። ቅዱስ ጳውሎስ የሰይጣንን ተንኮል መቋቋም እንድትችሉም የእግዚአብሔርን ጋሻ ልበሱ፣ ሰልፋችሁም ከጨለማ ግዞት ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለምና። ስለዚህም በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ በጸሎትና በምልጃ ሁሉም ዘወትር በመንፈስ ጸልዩ ሲል እንደመከረን እኛም ተዘጋጅተን መጠበቅ ያስፈልገናል። አምላከ ቅዱሳን እግዚአብሔር በስተት ወይም በድፍረት የሰራነውን ሁሉም ኃጢአት ይቅር ብሎ ለወደፊቱም ከኃጢአት ጠብቆ ሁላችንንም የመንግስቱ ወራሾች ለመሆን ያብቃን። ውድ የጊዜ ሚዲያ ቤተሰቦቻችን፣ የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።